ሰላም ሰላም ወገኖቼ፣ እንዴት ናችሁ? ደህና ናችሁ? ሰላም ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ፣ በጣም ደህና ነኝ። የጌታ ስም የተባረከ ይሁን እና ሁሉ ሰላም ነው፣ ሁሉ መልካም ነው። ጌታ ይባረክ። እና እኔ የምላችሁ ያው ሁሌ ሽንት ቤት ነው ወይ አንቺ ቪዲዮ የምትሰሪ ሌላ ቤት የለሽም ወይ ተብያለሁ። ግን ሌላ ቤት አለ፣ ያው የራሴ አይደለም እንጂ አለ። የአረብ ሀገር ኑሮ ደግሞ ታውቃላችሁ፣ አንዳንዴ ይመቻል፣ አንዳንዴ አይመችም። ቪዲዮ ለመስራት ደግሞ ያው ለሁሉ ሰው አይመችም ማለት ነው። ለዛ ነው ባለፈው ያው ሽንት ቤት ሆኜ ደግሞ የዛኔም ያው ለምንድን ነው እንደዛ ያደረኩት? የአረብ ሀገር ሴት በምን ነው የአረብ ሀገር ሴት አንዷ ባጠፋችው የሁሉም ሰው ስም ማጥፋት የለብንም በሚል ነው እንጂ ቪዲዮ የሚሰራበት ቦታ አጥቼ አይደለም ሽንት ቤት ውስጥ የቀረጹት ማለት ነው። ስለዚህ ይቅርታ አድርጉልኝ። እና ሲቀጥል ቤት አለ፣ የራሴ አይደለም፣ ምን መሰለ ቤት ነው ያለው ማለት ነው። ቪዲዮ የሚሰራበት መስራት ከፈለግኩኝ ማለት ነው። ግን ምን ያደርግልኛል? እኔ ያው ሸቃላ ነኝ ታውቃላችሁ። ስለዚህ ያው እኛ የምንፈልገው የተደላደለበት ቦታ፣ የተደላደለ ህይወት፣ የተደላደለ እንትን ሳይሆን አረብ ሀገር ላይ እስካለን ድረስ ያው የተደላደለ ኑሮ እንኖራለን ብለን ነው አይደል እዚህ አረብ ሀገር ላይ የምንሰራው። ለወደፊት እንደ እግዚአብሔር ፍቃድ ከሆነ አገራችን ስንገባ ያው በለፋ ነው በላባችን የተደላደለ ኑሮ ልንኖር እንችላለን እግዚአብሔር ካለ ማለት ነው። እና ዛሬ የመጣሁት ምክንያት ማለት ነው በጣም አመሰግናችኋለሁ። Subscribe እያረጋችሁኝ ላላችሁ እህት ወንድሞቼ እግዚአብሔር ይባርካችሁ፣ ተባረኩልኝ። ያላረጋችሁም ደግሞ subscribe እያረጋችሁ ማለት ነው። እና እኔ የምለው ከባድ ነው ብቻ ያው በሚዲያ ይወራል፣ በምን ይወራል፣ ብዙ ጊዜ ይጮሃሉ ወንድሞቻችን ምን ይላሉ? እነ ሳሚ እነ ማነው ዱባይ ያለው ስሙ ተረስቶኛል፣ ይቅርታ እንግዲህ። እና ብዙ ጊዜ ተጠንቀቁ ይላሉ። ተጠንቀቁ ስለ ሴቶች ብዙ ጊዜ ነው የሚያወሩት። እኛ ግን ለምንድን ነው ማንሰማው? እኔ የሚገርመኝ አንሰማም። በዚህ ሰምተን በዚህ ነው የምንደፋው ወሬውን ማለት ነው ነገሩን። ስለዚህ ታሞ ከመማቀቅ አስቀድሞ መጠንቀቅ አይደለም የሚባለው። ግን አንድ ነገር ውስጥ ሳንገባ በፊት ብናስብ አስበን ብንገባበት ጥሩ ነው፣ እኔንም ጭምር ማለት ነው። ግን በተለይ ወንድን በተመለከተ ማለት ነው፣ ትዳርን በተመለከተ ወንድ ልጅ ብቻ ይሁን እንጂ በቃ መስማ የለንም ማለት ነው። ምንም በቃ በአፉ ጤፍ ይቆላል። እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ እኔ እንደዚህ ነኝ፣ አላገባሁም፣ አልወለድኩም፣ እንደዚህ ነኝ፣ እንደዚህ ነኝ ስለን እውነት ይመስለናል። ያው እሱ በአፉ ጤፍ ቆልቶ ያው የራሱን የልቡን አድርሶ ይቅርታ እንደሚባል ያው ከዛ በኋላ አንቺ እዛ ውስጥ ከገባሽ በኋላ ብትወጪ ባትወጪ ብትታነቂ ራስሽን ብታጠፊ እሱ መስሚያ የለውም፣ የራስሽ ጉዳይ ነው። ስለዚህ ምን ለማለት ፈልጌ ነው፣ ሳንገባ በፊት ብናስበው ጥሩ ነው። ያው አንዴ ሊሆን ይችላል፣ ሁለቴ ሶስቴ ያንን ነገር ላለመድገም እንሞክረው ማለት ነው። ለምንድን ብትሉ እኔ እንድኔ ከሆነ ማለት ነው እንድኔ ከሆነ አንዳንድ ሴቶች አረብ ሀገር ላይ ለፍተን ለፍተን ደክመን ልጅ አለኝ፣ ትዳር አለኝ፣ ቤት አለኝ፣ ምን አለኝ ምን አለኝ እያልን ያው የለፋንበትን የደከምንበትን አረብ ሀገር ላይ ያለ እንቅልፍ ያለ እረፍት ጥሩ ልብስ እንኳን ሳንለብስ ጥሩ ጫማ እንኳን ሳናደርግ በቃ አለ አይደለ ጥሩ እንኳን ከጓደኞቻችን ጋራ ጥሩ አለ አይደለ ሳንዝናና ለምን ጥሩ ኑሮ ለወደፊት ጥሩ ኑሮ እንኖራለን ብለን ነው አይደለ የምናስበው። ግን ወንዶቹ እንደዛ አይደለም። ወንዶቹ የሚያስቡት እንዴት ነው? አንቺ ምንም ሆኜ ምንም ሆኜ ምንም ጥሩ ነገር ስሪ፣ ምንም ጥሩ ነገር አስቢ፣ ምንም ነገር ሆኚ ሩቅ ካለሽ አንቺ ማለት ነው ሩቅ ላይ ሆነሽ ምንም ነገር ከምታደርጊ ይልቅ ማለት ነው አጠገቡ ላይ የቀረበችው ሴጣን ነው የሚመርጠው እሱ ማለት ነው። ሴጣን ሆና አለ አይደለ ሴጣን ሆና ከሱ ጋር ተጠግታ የምትኖረውን ነው የሚወደው ወንድ ልጅ ማለት ነው።
አንቺ ግን ደግ እያሰብሽ፣ ጥሩ ነገር እያሰብሽ፣ በቃ አለ አይደለ፣ ጥሩ ነገር ስታስቢ ለወደፊት እንደዚህ ብንኖር፣ እንደዚህ ብንኖር፣ እንደዚህ ብናደርግ ብለሽ አንቺ ጥሩ ነገር ታስቢያለሽ። እሱ ግን አንቺ የለፋሽበትን፣ የደከምሽበትን፣ ያለ እንቅልፍ ያለ እረፍት፣ ምን ልበላችሁ እህቶቼ፣ ግን ያንን ነገር ሁሉ ወንዶች አያስቡም፣ አያስቡም። በጌታ ተዉ እህቶቼ ተዉ፣ እንመለስ፣ እግዚአብሔርን እንመለስ። እና ልጅ አለኝ ብላችሁ ልጅም እንደ ማንም ሰው እንደሚኖር ይኖራል። አሁን ለምሳሌ ኢትዮጵያ ውስጥ ሁለት ልጅ ወልዳችሁ፣ ሶስት ልጅ ወልዳችሁ፣ አንድም ወልዳችሁ መጥታችሁ እናንተ ባል አለኝ፣ ህይወት አለኝ፣ ትዳር አለኝ ነው የምትሉት። እሱ ግን የሚያስበው ሌላ ነው። እሱ ግን ሁለት ልጅም ወልዶ ልጅ የለኝም ብሎ ሌላውን ሴት ነው የሚጀነጅነው። እሱ ሌላ ህይወት ነው የሚመርጠው። ገብቷችኋል? የአንቺ ድካም፣ የአንቺ ጥማት፣ የአንቺ መገፋት፣ የአንቺ ምንም ነገር አይሰማውም። እህቶቼ ተው። እንደው እኔ ሲያስቡ ማለት ነው ባል በቃ አታግቡ፣ ባል የሚባል ነገር አታግቡ። ምክንያቱም እኛን የሚያኖረን ባል አይደለም እግዚአብሔር፣ አንድ እግዚአብሔር ብቻ ነው። ባል ካላገባንና ልጅ ካልወለድን በቃ እግዚአብሔር አይወደንም እንዴ? እንደዛ ነው የምናስበው? No፣ አይደለም። እኛን የሚያኖረን፣ የሚያበላን፣ የሚያጠጣን፣ የሚያለብሰን አንድ ፈጣሪ ብቻ ነው። ለምን እኔ የሚሰማው ነገር ምን ልበላችሁ፣ ሰው እኮ ሁሉንም ነገር አውጥቶ መናገር ጥሩ አይደለም እንጂ ሚዲያ ላይ ሰው እኮ ብዙ ብዙ ድርጊቶችን ደርሶም ያው እንኑር ብሎ የሚኖር ሰው አለ። ስለዚህ በፊትም እሱ አይደለም የሚያኖረሽ ያኖረን፣ በፊትም የሚያኖረን እግዚአብሔር ነው። የአንቺ ልፋት ነው፣ የአንቺ ብርታት ነው። እሱ ሴት ሆኖ አንቺ ወንድ ሆነሽ ነው እየሰራን ያለ ነው ማለት ነው። ግን የአንቺን ድካምና ላብ እሱ በሌላ ሚስት፣ በሌላ ህይወት፣ አንቺ እዚህ ለፍተሽ እዛም እረፍት የለሽ፣ እዚህም እረፍት የለሽ። እና ያ ሁሉ እንዳይሆን ምን ማድረግ ነው ያለብንና ያለባችሁ? ምንም ይወድሻለሁ ይበልሽ፣ ምስቴ ነሽም ይበልሽ፣ የልጆችም አባት ይሁን የልጆቹ እናትም ሆኚ የለፋሽበትን ብር ባሌ ነው ትዳር አለኝ ብለሽ እንዳትልኪ። በጌታ በእግዚአብሔር እውነቴን ነው የምላችሁ። ለምንድን ነው እንደዚህ የሚለው? ለፍቼ ስላየሁኝ ነው፣ ደክሜ ስላየሁኝ ነው፣ እንቅልፍ አጥቼ ስላየሁኝ ነው። በቃ የሚሆነውም የማይሆነውም ነገር በቃ በሆድሽ ይዘሽ ጨጓራሽ ተልጦ እዛም አታርፊም እዚህም አታርፊም። ስለዚህ የለፋሽበትን የደከምሽበትን በእጅሽ ይዘሽ ከሄድሽ የዚህን ድካም እዛ ትወጫለሽ። እግዚአብሔር ይመስገን ትያለሽ፣ ታርፊበታለሽ። ትዳር ከሆነ ገደል ይግባ፣ ጥንቅር በል። ለምን አበበ ቢሄድ ከበደ ይመጣል። ገብቶሻል? ያንቺ ያልሆነ ነገር ጥርግ ይበል ይሂድ። አንቺ ግን ልፋትሽን አትልቀቂ፣ የለፋሽበትን አትልቀቂ። በቃ ከዚህ በፊት አድርገሽውም ከሆነ፣ ልከሽለትም ከሆነ፣ በቃ ተሞኝተሽም ከሆነ እንደዚህ ያደርጋለሁ። አሁን ብዙዎቹ ቤት እየሰራው ነው፣ መሬት እየገዛው፣ መሬት ገዝቻለሁ፣ የቤት እቃ እያሟላው ነው፣ እንደዚህ እያረግ ነው፣ እስከሚመጭ ድረስ እንደዚህ ያስደስትሻለሁ ምናምን እያለ ያንቺን ሙልጭ አድርጎ ከበላ በኋላ እሱ ከሌላው ጋር አሻሻ ጌዳዬ ስል ነው የምታገኘው። እንደዛ አይነት ውስጥ ገብተሽ ከምትታመሚ፣ እብድ ከምትሆኚ መኖርሽን አትፈልጊም? መኖር አንፈልግም? እንደኛ ሴቶች ለምን አንኖርም? መኖር ይሻላል እኮ፣ ለክፉም ለደጉም ብንኖር ይሻላል። እኛ ስንኖር ነው ሁሉ ነገር ያለው። ባልም ያለው እኛ ስንኖር ነው። ሀብትም ያለው እኛ ስንኖር ነው። ልጅም ያለው እኛ ስንኖር ነው። እኛ ከሌለን ሁሉ ነገር የለም። አከተመ ነው። ስለዚህ አሁን እንደዚህ ሀሳባችሁ እኮ እሱ ባያጠፋም፣ ብራችሁን እሱ ባያጠፋም ራሱ በውስጣችሁ ጭንቀት እኮ አለ። ገብቷችኋል? አሁን ይሄን ያህል ብር እንደዚህ ለቅቄለት እንደዚህ አድርጌ እኔ ምንድን ነው የሚሆነው እያሰባችሁ ከምትሰጡ ይቅር block አርጋችሁ እንዲሁም እስከምትሄዱ ድረስ ስልካችሁን block አርጋችሁ ቁጭ ብላችሁ መስራት፣ ልባችሁን አንድ አርጋችሁ ልጆቻችሁ ምንም አይሆንም። አንድ ፈጣሪ ካለ ማለት ነው። ለምን እኛ ልጅ ካለን ልጅ ወልደን ከመጣን ልጄ ምን ይሆን ይሆን፣ ልጆቼ ምን ይሆኑ ይሆን፣ ለልጆቼ ይህን ሳላደርግ፣ ለልጄ ይህን ሳላደርግ ብላችሁ ታስባላችሁ። ለልጆቹ የሚያስብ አንድ እግዚአብሔር ብቻ ነው። ስለዚህ ባል አግብቶ ጨጓራ ከመቃጠል፣ እብድ ከመሆን ብዙ ነገር እኮ ነው። አሁን ከባል የተነሳ ብዙ ነገር እኮ ነው የሚያጋጥመን። ምክንያቱም በሀሳብ አንድ ነገር ትሆኛለሽ። በቃ ምን ልበልሽ፣ የማታውቂው በሽታ ውስጥ ነው የምትገቡት። የማታውቁት በሽታ ውስጥ ማለት ነው። የልብ ድካም ይይዝሻል፣ የአእምሮ ጭንቀት ይይዝሻል። አንደኛው ልጆች ምን ይሆኑ ይሆን ትያለሽ። ሁለተኛ ደግሞ ለምን እንደዚህ ያደረገ ብለሽ ታስቢያለሽ። ሶስተኛ ደግሞ ለራስሽ ቀድመሽ ለራስሽ አስቢ። ቀድመን ለራሳችን እናስብ። ከዛ በኋላ የሚሆነው ነገር ሁሉ ከዛ በኋላ የሚሆን ነገር ነው እና ያው እንደዛ ነው የምለው ባል ለማግባት እውነት የሚሰማውም ነገር ያስጠላል፣ የሚደረገውም ነገር ያስጠላል። ሰው እንዴት እንዴት ከባድ እኮ ነው ማለት። አሁን አንድ ማናት የምትባለው በዚህ ሳምንት ያገባችው በሙስሊሞች ምንም አይደለም፣ አይፍታት እንጂ ያችኛውን አይፍታት እንጂ አባራት እንጂ አላቅሽም አይበላት እንጂ በሙስሊሞች አይፈቀዳል። አራትም ሶስትም ሁለትም ማግባት ይፈቀዳል። ግን የዚችኛውንም እውነታ አይርሳ ማለት አለ አይደለ? እንዴት ነው የሚባለው? ሀቋን በቃ ሀቋን መጠበቅ አለባት የእሷንም ማለት ነው። ግን የእሷን ሀቅ ጠብቆ ቢያገባ ምንም አይደለም። ግን የእኛ ኢትዮጵያውያን ምንድን ነው የበፊቷንም ሀቅ ሳንጠብቅ ሁለተኛ፣ ሶስተኛን፣ አራተኛንም እናፈቅራለን። አንደኛውን በትክክል ያላሳደረና በትክክል ያላፈቀረ ወንድ ሁለተኛውና ሶስተኛ ሲያገባ ባሌ ነው ብለሽ ትቀበያለሽ ስልሽ የመጀመሪያ ለምን ፈታሃት ብለሽ ጠይቀሽ ታውቂያለሽ? ለምንድን ነው ብለሽ አሁን የመጀመሪያውን ያልወደድና ያላፈቀረ ወንድ አንቺንም ሲያገባሽ ገደል ነው የሚከትሽ። ግን ሴቶች ምን ሆነን ነው እንግዲህ ባል ሲባል እንደዚህ ሰፍሰፍ ምንድን ነው? ኧረ በስመ አብ እሺ፣ ኧረ በኢየሱስ ከባድ ነው። ግን ያው የአንዱ ደስታ ለአንዱ ሀዘን ነው፣ የአንዱ ሀዘን የአንዱ ደስታ ነው። ግን ለምን ምንድን ነው የተለየ ነገር ያለው? ባለቤቱን አረብ ሀገር ሸኝቶ የልጆቹን እናት እሱ ሌላ ምንድን ነው ብላችሁ የምታስቡት ምን ማለት ነው? አሁን ይሄ የምትገባውስ ምን ብላ ነው የምትገባው? ነገ የምትወልዳቸው ልጆች ምን እንደሚሆኑ ታውቃለች። ሴት ልትወልድ ትችላለች። እሷም ደግሞ እንደዛችኛው እንደመጀመሪያው ልትሰደድ ትችላለች። እሷም ስትሰደድ ደግሞ ሌላ ሊያገባ ነው ማለት ነው። እንዲህ ባለፈው ሰምቼ በሳሚ ዩቱብ በሰርግ እንግዲህ በሰርግ ሰርግ ተደርጎ በውል በምናምን በአጃቢ በሚዜ በምናምን በምናምን ተደርጎ እሷን 8 ወር ካደረሳት ከግዛት በኋላ እሱ ደግሞ ወደ ሌላ። ኧረ እግዚአብሔርን ፍሩ። ሴቶችም እግዚአብሔርን እንፍራ፣ ወንዶችም እግዚአብሔርን ፍሩ። እዚህ ዓለም ላይ ስንት ዓመት ትኖራላችሁ? ስንት ዓመት እንኖራለን? እግዚአብሔርን ብንፈራ አይሻልም? የሰው ህይወትና የሰው ባል ቀምተሽ ስንት ዓመት ትኖሪያለሽ? የሰው ህይወት አፋተሽ የሰው ህይወት በጥብጠሽ ስንት ዓመት ትኖሪያለሽ? ወይስ ስንት ዓመት ትኖራለህ? ሴቶችን ብንሆን አንተ አግብተሃል ወይ? ልጆች አሉ ወይ? ችግሩ ምንድን ነው? ግልጹን መነጋገር እኮ ነው። እካን አላያችሁም እንዴ? በመጀመሪያ እውነቱን ነው የምናገረው። ቁንቁን ተናግሬ ነው እኔ ለወደፊት ህይወቴ ናት ብዬ ለምላት ሴት እውነቱን ነው የምናገረው። እና አንድ ልጅ ወልጃለሁ ከውጭ ብሎ ያመነውን እካ እህቱና ወንድሞቹ ማለት ነው አልወለደም ብሎ እንዲሁ ፍጥጥ ብሎ ሲናገሩ እሱ ነው ያስረገዛት፣ እነሱ ናቸው ያስረገዟት እና እየወለደችው ሴትዮ ልጅቷ ማለት ነው። ግን እግዚአብሔርን አይፈሩም። ልጅቷ እኮ የተናገረችው ግን ያለ እቅዱ ወዴት ነው የሚሄደው? ግን ይቅርታ አድርጉልኝ እንጂ ልጅቷ እኔ ስለ ትዳር አውርተን አናቅም። እኔና ስለ ትዳር አውርተን አናቅም። እሱም አውርቶ አያውቅም፣ እኔም አውርቼ አላቅም። ግን ልጅ መውለድ የፈለግነው ሁለታችንም ነን። ወለድ። ከዛ መሀል ላይ ደግሞ እምቢ ብሎ የነበረ በፍርድ ቤት ተከሰን ብር እየሰጠ ለልጆቹ ብር እየሰጣቸው ነው ያለው ምናምን። እሱም ደግሞ አምኗል፣ ስናገር ሰምቻለሁ። ከሌላ በውጭ ልጅ አለኝ ወልጃለሁ ብሎ ስናገር የካየትና ወንድም ደግሞ አልወለደም። ምን አገባችሁ? እንደዚህ አይነት ወሬ እኮ ነው ቤት የሚበጠብጠው። ስለዚህ ከክፉ ነገር እንቆጠብ እላችኋለሁ። እንግዲህ እህቶቼ የዛሬ ቪዲዮ ይህንን ነው የሚመስለው። ካጠፋውም ይቅርታ። እንግዲህ አንዳንድ ነገር እስቲ ልበል ብዬ ነው እና በጣም ወዳችኋለሁ። በጣም አመሰግናለሁ። ወንዶች እንመለስ። ስንት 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 ማለት ነው እግዚአብሔርን አሁን በዚህ በትዳር የተነሳ ስንት ህይወቱን ያጣ ሰው አለ። ስንት ህይወቱ የተበላሸ ሰው አለ። ስንት ያለቀሰ አለ። ግን የሚሄድ ጥርግ ይበል። አሁንም ምላችሁ ሴትም ከሆነች ወንድም ከሆነ ሴትማ ትዳር አልፈልግም ሌላ ውሽማ ነው የምፈልገው ካለች መንገዱ ክፍት ነው በሉ ወንዶች፣ ሂጂ በል በሏት። ምንድን በለው ሴቶቹም ሊሄድ ነው ካላችሁ ሂድ፣ መንገዱ ክፍት ነው ማለት ነው እንጂ እኔ ልታነቅ ነው፣ እኔ ልታነቅ ነው፣ እኔ ሊያብድ ነው፣ እኔ ሊፈነዳ ነው፣ እኔ እንደዚህ ልል ነው። ምንድን ነው ለባል እንደዚህ? ግን የሚያናድደው ነገር አንዱ ምንድን ነው እንደዚህ የሚያስብለው ነገር ያው የልፋት ዋጋ ነው። ምክንያቱም እኛ ለፍተን ባላለን ህይወት አለን ብለን የለቀቅነው እንደፈለግነው ያደረግነው ብር ያሳስበናል፣ ያሳብደናል፣ ህይወታችንን እንድናጠፋ ያደርገናል። ግን ያ ካልሆነ ስለ ባል ምንም የአንቺ ነገር ካልተነካ ስለ ባል ብለሽ ህይወትሽን አታጥፊ፣ ህይወትሽን አታበላሽ። ባል ይሄድ፣ ሌላ ባል ይመጣል። ሚስት የምታስቸግርህ ከሆነ ሚስትህ ትሄድ፣ የምትሄድበት ሌላ ሚስት ትመጣለች። እና እንደዛ ነው የምለው። ይሄ ዱንያ ነገር በጣም አስቸጋሪ ነው። ግን ሴቶች ከወንዶችም ይልቅ ሴቶች ትንሽ ብንቆጠብ የሚሻለን ይመስለኛል ማለት ነው። ትንሽ ትንሽ ያው ታውቃላችኋ። እስቲ ይህንን ነው የምለው። በጣም አመሰግናለሁ። በጣም ወዳችኋለሁ። Subscribe ማድረጋችሁን እንዳትረሱ። ደህና ሁኑልኝ። እሺ bye።